ተመልካቾቻችን፣ የዛሬው እንግዳችን የፊንፊኔ ከተማ አስተዳደር ከንቲባ ኢንጂነር ታከለ ኡማ ናቸው። በከተማዋ ሁለንተናዊ ሁኔታ ላይ አጠር ያለ ቆይታ ይኖረናል። አብራችሁ ሁኑ። ኢንጂነር፣ ለሰጡን ጊዜ እናመሰግናለን። በተለይም እርስዎ ወደ አስተዳደሩ ከመጡ በኋላ ባለፉት ዓመታት ውስጥ ትኩረት ያደረጉትን ስራዎች ወደኋላ ተመልሰን ስናያቸው የመካከለኛ ኑሮ ደረጃ ያሉና የድሃውን ማህበረሰብ ላይ ትኩረት ያደረጉ ይመስላሉ። አሁን ላይ ሆነን ስናያቸው ትክክል ነው? በዚያ ላይ ነው ያለው ሂደቱ?
ትክክል ነው ብዬ አስባለሁ። ምክንያቱም ይሄ ከተማ ለብዙ ዘመናት የሀብታም ከተማ ነበር። ብዙ ሀብቶች የፈሰሱበት፣ ብዙ ረጃጅም ህንፃዎች የምናይበት፣ በጣም ሻል ሻል ያሉ መኪናዎች የሚነዱበት ከተማ ነው። ከውጭ ወደ ውስጥ ስናይ ከተማው በጣም ቆንጆ ከተማ፣ በጣም የተሻለ ከተማ፣ የሀገሪቷ ዋና ከተማ ነው። እውነት ነው። ወደ ውስጥ ገብተህ ስታይ፣ እያንዳንዱን ቤተሰብ ስታይ ግን በጣም የተመሰቃቀለ ኑሮ የሚኖሩ ቤተሰቦች አሉ። ምናልባትም ከ20% ሊበልጥ በሚችል መልኩ በጣም ዝቅተኛ ኑሮ ላይ ያሉ ቤተሰቦች አሉ። ስለዚህ ይሄኛውን ቤተሰብ ከፍ ካላረክ፣ ይሄኛውን ቤተሰብ ጋር ደርሰ የራሳቸውን ችግር ካልተረዳና ችግራቸውን ለመቅረፍ ካልሰራ ከተማ መሆኑ ያጠራጥራል። ከተማ ማለት ትላልቅ ህንፃዎች፣ የሚያብረቀርቁ ነገሮች ያሉበት፣ በጣም ሰፋፊ መንገዶች ያሉበት ብቻ አይደለም። ከተማ ማለት ነዋሪው የሚኖሩበት፣ ለነዋሪ የተመቸ፣ በተለይ ለእናቶች ለህፃናት የተመቸ ከተማ ማለት ነው። ከተማ ማለት ከዚህ ተነስተን አንዱ ማስተካከል ያለብንን ያሰብነው በዝቅተኛ ኑሮና ምናልባትም ትንሽ ያለ ኑሮ ያላቸውን የከተማ ነዋሪ መደገፍ፣ መርዳት፣ የከተማውን የኢኮኖሚ ፖሊሲውን መቀየር ነው። ታች ያለውን ማህበረሰብ ትንሽ ከፍ የማድረግ እቅድ ነበረን። በዛም በእያንዳንዱ ቤተሰብ በተለይ እናቶችን እና ህጻናትን ማዕከል ያደረገ የ economic policy ለውጥ ነው ያደረግነው። የቤቶች ግንባታ ላይ ብትወስድ ደሃን ማህበረሰብ ማዕከል ያደረገ ነው። የዳቦ ፋብሪካ፣ የዘይት ፋብሪካ ብትወስድ የደሃን ማህበረሰብ ማዕከል የሚያደርጉ ናቸው። የትምህርት ምገባን ብትወስድ የደሃን ማህበረሰብ ማዕከል የሚያደርጉ ናቸው። አሁን ትላልቅ fancy ፕሮጀክት የሚመስሉ ግን ደግሞ በጣም የከተማውን አጠቃላይ spatial ኡን የሚቀይር የሸገርን ፕሮጀክት ብትወስድ ማዕከላዊነቱ ደሃን ማዕከል ያደረገ ነው። ብዙ ሰው ይሄ አይገባውም። ምን ማለት ነው? ይሄ የአዲስ አበባ ወንዞች በጣም ቆሻሻ ወንዞች ናቸው። በጣም የሞቱ ናቸው። ስለዚህ እናቶች ልብሳቸውን የሚያጠቡት እዛ ውስጥ ነው። ድንች፣ ሽንኩርት፣ አትክልት እዛ አካባቢ ነው የሚያለሙት። ኑሯቸው ቀጥታም በተዘዋዋሪም እዛ ላይ የተመሰረተ ነው። ስለዚህ እነዚህ ወንዞችን ካላጸዳን፣ እነዚህ ወንዞችን ካላለማን የእናቶችን ህይወት ነው የምንጎዳው። ስለዚህ ወንዞች ለኛ ወንዞችን ማጽዳት ማለት ከ economic perspective ከተማውን ከማስዋብ ባሻገር ግን የጤና issue፣ የጤና ጉዳይ ነው ከተማችን ላይ። እና ብዙ ሰዎች ይሄ በጣም ትላልቅ ፕሮጀክቶች ናቸው፣ billions ብር ታፈሳላችሁ፣ ቅድሚያ ለምን ይሄ ተሰጠው የሚሉ ሰዎች አሉ። ለእኛ ቅድሚያ የሰጠንበት ዋናው ምክንያት ከተማውን ያስውባል፣ ምንም ጥያቄ የለውም። ምናልባትም በአፍሪካም በዓለም ደረጃም የመጀመሪያ ፓርክ ነው የሸገር ፕሮጀክት። ግን እነዛ ወንዞች ይጸዳሉ። እዛ ያለው ቆሻሻ ሲጸዳ እናቶች፣ ህፃናት፣ የከተማ ነዋሪ ነፃ አየር ይተነፍሳል። ስለዚህ ጤና ላይ invest አደረግን ማለት ነው። የደሃው ማህበረሰብ ጉዳይ የህልውና ጉዳይ ብለን ነው የወሰድነው ስንል ምን ማለት ነው? ደሃውን ማህበረሰብ ከፍ ካላረግን፣ ወደ ተሻለ ደረጃ ካላመጣን ከተማው የሀብታሞች ብቻ የሆነና ትላልቅ ህንፃዎች የሚበቅሉበት፣ ትላልቅና ቆንጆ ቆንጆ መኪና የሚነዳበት የሆነ፣ ድሃው ግን ቆሞ በሩቁ በ tower ሆኖ ይቀጥላል። እና የፖሊሲ የኢኮኖሚ ፖሊሲ issue ነው የቀየርነው። መጀመሪያ የነበረውን ወደ ታች ገለበጥና ከታች ወደ ላይ ያመጣን። ስለዚህ አንድ አመት ከ6 8 ወር የሰራ ነው የድሃውን ማህበረሰብ ከፍ ማድረግ በሁሉም ዘርፍ፣ በትራንስፖርት ዘርፍ እነሱ ላይ ነው ትኩረት ያደረግነው። የቤት ግንባታ እነሱ ላይ ነው ትኩረት ያደረግነው። የትምህርት ምገባ ማለት በእነሱ ላይ ቀጥታ የሚያርፍ ነው። እያንዳንዱ ፕሮጀክት ስታይ ፕሮጀክትን ጨምሮ፣ የእንጦጦ ፕሮጀክትን ጨምሮ የሀብታም ፕሮጀክት አይደለም ፕሮጀክቱ ይመስላል፣ የድሃ ፕሮጀክት ነው። ድሃዎችን ከፍ የሚያደርግ፣ ወንዞችን የሚያጸዳ፣ አየራቸውን ጥሩ የሚያደርግ፣ የችግኝ ተከላ እኮ ድሃን ማዕከል ያደረገ ነው። ምክንያቱም እኔ እናንተ ምንም ቢሆን ሩቅ ቦታ ሄደን የተሻለ አየር ማግኘት እንችላለን። ድሃውስ የት ይሄድ? ወንዞቹ ከቆሸሹ፣ እያንዳንዱ ቦታ ቆሻሻ ከሆነ የሚተነፍሱት አየር እሱ ነው። ቀጥታ ወደ ጤንነታቸው ይመጣል። Structural change ኡ ድሃን ከፍ የሚያደርግ structural change ነው። እያንዳንዱ ስራዎቻችን ማዕከል የሚያደርጉት ድሃዎችን ነው።
ድሃ ማዕከል ያደረገ ማለት ምን ማለት ነው? ከተማ ሁሉም ነገር ከዛ ስንጀምር ቀደም ብለው የተሻለ ድጋፍ ያገኙት ሀብታሞችንም ከፍ ያደርጋቸዋል። በነገራችን ላይ ድሃን ማዕከል ስታደርግ ከታች ኢኮኖሚ ስትጀምር ከላይ ያለውም ከፍ ታደርገዋለህ። የሚመስለን እኛ ሀብታሙ ላይ ብቻ በመረባረብ የከተማና የሀገሪቱ ኢኮኖሚ የሚያድግ ይመስለን። እሱ በጣም አደገኛ አስተሳሰብ ነው፣ ትክክልም አይደለም። ታች ያለውን ከፍ ስታደርግ ላይ ያለውም በዛው እርከን ከፍ እያለ ይሄዳል። የኢኮኖሚ distribution ኑም fair ይሆናል፣ የተመጣጠነ ይሆናል። ምክንያቱም ድሃውም ጤንነቱ ይጠበቃል፣ ወደ ምርት ይገባል። ወጣቱም የተሻለ ትምህርት ቤት ተምሯል፣ ወደ ምርት ይገባል። ስለዚህ ለሀብታሙ የተሻለ የ tax force፣ የ production force፣ የሰው ኃይል ያገኛል ማለት ነውና ማዕከሉ ድሃ ማድረጉ ትክክል ነው። በተለይ እንደ አዲስ አበባ ከተማ ድሃን ማዕከል የማታደርግ ከሆነ ረጃጅም ህንፃዎችን እያየህ ግን ደግሞ ከንፈርን እየመጠጥህ ያው በታወሮኔ ትቀጥላልና የፖሊሲ issue ትክክል ነው ብዬ ነው የማስበው። እሱ ይቀጥላል። ምን ማለት ነው? እሱ ይቀጥላል ማለት ድሃውን ወደ ላይ ወደ መሀል እያመጣን እያመጣን መሀል የነበረው ወደፊት እንዲሄድ፣ የተሻለ ኑሮ የነበረው ሰው ደግሞ ወደ ትላልቅ ኢንቨስትመንት ደግሞ እንዲገባ። አሁን የመንደር ግንባታ ውስጥ የገባንበት ዋናው ምክንያት ሀብታሞች ናቸው የተሻለ ቤት ይገንቡ፣ የተሻለ ኢንዱስትሪ ይገንቡና አሁን የተሻለ ከላይ ከታች ያመጣናቸው ሰዎች ደግሞ የምርት አካል የ production አካል ሆኖ እንዲቀጥል ነውና ትክክለኛ ውሳኔ ነው። በዚህም ውሳኔ ደግሞ የተሻለ ሰርተናል። በዚህም ደግሞ ይሁንታ አግኝተናል። ከተማ ላይ ከዚህ በፊት የነበረውን ዝም ብለህ ስታይ የነበሩት 27ም ይሁን ከዛ በፊት የነበሩ አመታትንና አንድ አመት ተኩል ስትገመግም ሁሉም ቤተሰብ ጋር ስትደርስ፣ እናቶች ጋር ስትደርስ፣ ድሃው ጋር ስትደርስ ይነግሩሃል። Real ነገር ይነግሩሃል። ለፖለቲካ ብሎ አይነግሩህም። ህይወታቸው ሲቀየር ያሉ፣ ቤታቸው ሲታደስ ያሉ፣ ልጆቻቸው ዩኒፎርም ደብተር ተገዝቶላቸው ቁርስ ምሳ በልቶ የተሻለ ትምህርት አግኝቶ ሲመለሱ ያያሉ። ይሄ ደስታቸውን እጥፍ ያደርግላቸዋል። ወንዞቻቸው ሲጸዳ ያሉ። ይሄ ትክክለኛ የድሃ ፕሮጀክት ነው፣ ለድሃ የተሰራ ፕሮጀክት ነውና ይሄኛው በእያንዳንዱ ቤተሰብ ላይ የምታየው አንተም ደግሞ ምስክርነት የምትሰጥ እውነተኛ ፕሮጀክት ነው፣ ሰውን ማዕከል የሚያደርግ ፕሮጀክት ነውና ትክክለኛ ፕሮጀክት ነው ብዬ አስባለሁ።
በስፋት ድሃው ላይ ብታተኩሩም ግን እርስዎም እንዳነሱት ሀብታሙንም አልረሳንም፣ ወደ እሱንም ከፍ ወደ ማድረግ ነው የምንሄደው ነው ያሉት። በሁለቱም ጫፍ ስትሰሩ ነበር ማለት እንችላለን። አሁን በተለይ የባለሀብቱም ትብብር በተለይ ከአሁን ወቅታዊ ጉዳይ ጋር ከኮሮና ጋር በተያያዘ ከፍተኛ ድጋፍና ትብብር ሲያደርግ ታይቷል የከተማው ባለሀብት። ሁለቱም ጫፍ ላይ ረግጣችሁ ስትሰሩ ነበር ብለን ማንሳት እንችላለን።
የኛ ልማት ሁሉን ማዕከል ያደረገ ነው። የሰው ልጅ የተሻለ ቤት ውስጥ ስለኖረ ደስተኛ አይሆንም። የሰው ልጅ የተሻለ መኪና ስለነዳ ደስተኛ አይሆንም። የደስታ ምንጭ ሁሉንም ማዕቀፍ ስታረግ ነው። ለምሳሌ ድሃውንም ስትነካ ለሀብታሙም ይተርፋል፣ የሀብታሙ ስራ ለድሃውም ይተርፋል። ለዚህ ነው ማዕከላችን የከተማው ነዋሪ ሆኖ ከታች የጀመርንበት። ሀብታሙም እኮ ይረዳል። ድሃ የማይረዳ መንግስት ለሀብታም እንደማይረዳ ያውቃል፣ ይገባዋል። ለጊዜው ይመስለዋል እንጂ ሀብታም ድሃ የበዛበት ላይ ነገ ያ የሚበላው ስለሚያጣ ይበላዋል፣ ያውቀዋል፣ በደንብ ነው የሚያውቀው። እና እያንዳንዱን ቤተሰብ እያንዳንዱን የኢኮኖሚ ሴክተር ስነካ ለድሃውም የሚሆን ለመካከለኛውም የሚሆን ለሀብታም የሚሆን የኢኮኖሚ platform ነው የዘረጋ ነውና እንዳየኸው ጠዋት ይሄን ይሄን እርዱን ብለን በጣም በቀላል መንገድ ስንጠይቅ ባለሀብቱ፣ ወጣቱ፣ ሴት ሁሉ መጥቶ ይሰጣል። መኪና ያለው መኪና፣ ቤት ያለው ቤት፣ እህል ያለው እህል፣ ብር ያለው ብር ይሰጣል። ይሄ ማለት ሁሉም ቦታ ነክተናል ማለት ነው። ይሄኛው ማድረጋችን advantage ኡ ምንድነው? አንደኛ ከተማ ነው የምንገነባው። ከተማ ደግሞ ከትውልድ ጋር ቀጥታ ይተሳሰራል። ትምህርት ቤት ያለውን ታውቃለህ፣ የወንዞች ልማትን ታውቃለህ፣ እንደዚህ ትላልቅ ፕሮጀክቶችን ታውቃለህ። እና እነዚህ አንተ ጋር የደረሰው ነገር እኔ ጋር መድረሱን እርግጠኛ ነኝ ማለት ነው። ድሃ ጋር የደረሰው ኢኮኖሚ እነሱን ቤታቸውን ማደስ፣ ልጆቻቸውን መመገብ እነሱ ጋር የደረሰው ነገር ባለሀብቱም ጋር እንደሚደርስ እርግጠኛ ትሆናለህና ባለሀብቱ confidence ያገኛል። ድሃውን ስትረዳ፣ ድሃውን ስታግዝ ለባለሀብቱ ትልቅ ድጋፍ ሰጠ ማለት ነው። ባለሀብቱን ስታግዝ ደግሞ ወደ ምርት ስገባ፣ ወደ ኢንቨስትመንት ስገባ የስራ ጥያቄን እየመለሰ ሄደለና ዋና ሁሉንም ማዕከል ያደረገ የሞራል ግንባታ ነው፣ የሞራል ልማት ነው፣ የመንፈሳዊም ልማት ነው። ምን ማለት ነው መንፈሳዊ ልማት? ሃይማኖት ማለት አይደለም። መንፈሳዊ ልማት ማለት ሰዎች ወጥተው ደስተኛ ሆነው ስራቸውን ሰርቶ ሲገቡ ማለት ነው። ይሄኛው በትንሹ የእናቶችን ቤት ስናድስ አይተናል። ይህንን በትንሹ ወጣቶችን ከመንገድ ስናነሳ አይተናል። ይህን በትንሹ ትምህርት ቤት ላይ የጀመርነው ምገባ ላይ አይተናል። እና ሰው ደስተኛ ሲሆን ከተማውን ይወዳል፣ ሀገሩን ይወዳል፣ መሪውን ይወዳል፣ መሪውን ያምናል። እና እነዚህ ሁሉ ተደምሮ የሀብታምም የመካከለኛውም የድሃውም ሆኖ ነው። እና ይሄ ጥቅል የሆነ ግን ደግሞ በእያንዳንዱ ቤት የእያንዳንዱ ቤት የሚያንኳኳ የኢኮኖሚ ስራ ነው የሰራ ነው፣ የልማት ስራ ነው የሰራ ነው። ይሄኛው በማህበራዊ ዘርፍ ሰርተናል፣ ትምህርት ላይ፣ በጤና ዘርፍ ሰርተናል፣ በዚህ በአገልግሎት ላይ፣ በትራንስፖርት ላይ ሰርተናል። በትልቅ ኢንቨስትመንት ትላልቅ ፕሮጀክቶችን በዚህ ከተማ ታሪክ የማይታወቁ ፕሮጀክቶችን ደግሞ በጣም በሰፊው እየሰራ ነው። እነዚህ በተለይ በምህንድስና ሙያ ላይ ያሉትን ሰዎች ወደ ስራ ያስገባቸዋል። የምህንድስና ሙያም ባይኖራቸው ግን ደግሞ በእያንዳንዱ ቀን የጉልበት ስራ የሚሰሩትን ያስገባቸዋል። ባለሀብቱ እንግዲህ ከዚህ ይጠቀማል። ትልቅ ፕሮጀክት sub contract ያገኛል። የ water truck ኡን ያቀርባል፣ truck ያቀርባል፣ የ quarry site አርሶ አደር ያቀርባሉና ይህ በጣም ማዕከላዊ የሆነ ግን ደግሞ ሁሉንም የሚያሳትፍ ልማት ስለሆነ ሁሉንም የሚነካካ የልማት አካሄድ ነው ማለት ነው።
የከተማውን ኑሮ ከማቅለል ጎን ለጎን ሌላ የታዘብነው ነገር አንድ ትውልድ ለመፍጠር ያሰቡ ይመስላሉ አካሄዶት። ከንቲባው እኔ ነኝ ከሚለው አጀማመሮት ጀምሮ ሁሉም ትውልድ ከንቲባው እኔ ነኝ እያለ እንዲኖር፣ የከተማው ባለቤት፣ የሀገር ባለቤትነት፣ ሀገሩን የሚወድ የአይነት አካሄድ እየተጓዙ ያሉ ይመስላሉ እርስዎ።
የሙዝ ልጣጭ መንገድ ላይ የማይጥል ዜጋ መፍጠር ነው የኛ ሀሳብ። እያንዳንዱ ከቤቱ ቆሻሻ ወደ መንገድ ላይ የማይደፋ ትውልድ ነው መገንባት ያለብን። ለዚህ ስንል እኔ ነኝ ከንቲባ የሚለውን ዘመቻ campaign ጀመረ። ታስታውስ ከሆነ የአዲስ ዓመት ላይ ነው ይሄን ቪዲዮ የለቀቅነው። በጣም ሁሉ ህፃናት ጭምር ነው እኔ ነኝ ከንቲባው ማለት ጀመሩ። ከአዲስ አበባ ወጥቶ ክልሎች ሲሄዱ እኔ ከንቲባ ነኝ ማለት ጀመሩ። ሾፌሮች እንደዛ አሉ፣ ታክስ አስተባባሪዎች አሉ፣ ባለ ሀብቱ አለ። ከንቲባ ከሆንክ እንግዲህ ከተማን አታቆሽሽም፣ ከተማን አትሰርቅም፣ ህዝብን ታገለግላለህ። ሁሉ ነገር እንደ ራሲ ቤት ነው የምታገለግለው ነው ሀሳቡና ጥሩ መንገድ ሄዷል እሱ። ከዚህ ተነስተን እንግዲህ የትምህርት ቤት ምገባ ጀመርን፣ የእናቶችን ቤት ማደስ ጀመርን፣ ቆሻሻ መጥረግ ጀመርን፣ ችግኝ መትከል ጀመርን እና ሁሉ ተደምሮ ለዛ ታች ያለው ማህበረሰብ okay ይሄ ከተማ የኔ ነው የሚል ስሜት ፈጠርን። አርሶ አደሩም ይሄ ከተማ የኔ ነው፣ ወጣቱም ይሄ ከተማ የኔ ነው። የአዲስ አበባ ወጣት አይተህ ከሆነ በእያንዳንዱ ስራ በምንሰራቸው ስራዎች ላይ ይሳተፋል። ለምን? ይሄ ከተማ የነሱ ነው። ባለሀብት በምንሰራቸው ስራ ላይ ይሳተፋል። ለምን? ከተማው የሱ ነው፣ እኔ ነኝ ብሏል already። እያንዳንዱ ከተማ ውስጥ የሚሰራውን ነገር፣ እያንዳንዱ መንደር ላይ የሚደረገውን ስርቆት፣ የሚደረገውን አላስፈላጊነት፣ የመንግስት አላስፈላጊ የሆነ ስራ ራሱ ይጠቁሙናል። እንደዚህ እንደዚህ እያደረጉ ነው፣ እኛ ደግሞ ስለሚያገባ እንደዛ እያደረግን። ይሄ በቀላሉ ይመጣ አይደለም። ይሄ የትውልድ ግንባታ አንዱ አካል። ትምህርት ቤት ላይ ቁርስና ምሳ ስናቀርብ አንዱ ያሰብነው ሀገሬ ይሄን አረገችልኝ የሚል ትውልድ ለመፍጠር ነው። ካደገ በኋላ ግን ሀገሬ ይሄንን እኔ ላይ invest አድርጋለች፣ እኔ ደግሞ ለሀገር ምን ላድርግ የሚል ትውልድ ይፈጠራልና የከተማ ልማት የከተማ ግንባታ ቀጥታ ከትውልድ ጋር ይገናኛል። ከትውልድ ጋር እንዲገናኝ የትውልድ መሰረት የሆኑ ደግሞ አንደኛው ቤተክርስቲያን ናቸው። ቤተክርስቲያን፣ መስጊድ ሊሆን ይችላል። ይሄ የሃይማኖት ተቋማት ማለት ነው። ሁለተኛ ትምህርት ቤቶች ናቸው። ሶስተኛ ቤተሰብ ነው። አራተኛ መንግስት ነው። እነዚህ ተቋማት ተደምሮ ትውልድ ግንባታ ላይ የራሳቸው አሻራ አላቸው። ለነዚህም አራቱም ተቋማት እኔ ነኝ ከንቲባው የሚል ዘመቻ ነው ያስጀመርነው መጀመሪያ ስንመጣ። ያ ዘመቻ እስካሁን አለ። ዝም ብለህ አንዱ ወጣት ስጠይቅ እኔ ነኝ ከንቲባ ይልሃል። ስለዚህ ጎረቤቱን ይረዳል፣ የጎረቤቱን ቤት ያድሳል፣ የጎረቤቱን ችግር ይጋራል። ኮሮና ስመጣ እንደ አዲስ አበባ የተንቀሳቀሰ የለም። ሁሉ ወጣቶች እጅ በማስታጠብ፣ ሳኒታይዘርን በማቅረብ፣ ሰራተኛው ሁሉ በቃ እኔ እንደዚህ ልሁን ወገኔ እንደዚህ ከሚሆን ብሎ የሰሩት ዝም ብሎ ይመጣ አይደለምና ይሄ የትውልድ ግንባታ አንዱ አካል ነው። የከተማ ግንባታም ከዚህ ጋር ማስተሳሰር ነው የፈለግነው። ስለዚህ እነዚህ ተደምሮ ተደምሮ አሁን ከተማ ላይ ማታ ጠዋት አዲስ አበባ ውስጥ ስትሄድ ድምጽ ትሰማለህ። የኮንስትራክሽን ድምጽ ትሰማለህ። In billions የጀመርናቸው አሉ። እነዚህ የከተማው ግንባታ አንዱ አካል ናቸው። ማህበራዊ ግንባታ አለን። ትምህርት ቤት፣ ጤና ላይ የገነባ ነው የሰራናቸው። በእያንዳንዱ ቤተሰብ አሁን የምንሰራቸው ስራዎች አሉ። አሁን ደግሞ የጀመርናቸው ትላልቅ ፕሮጀክቶች አንዳንዱን የማደስ፣ አንዳንዱን ደግሞ አዲስ የመስራት፣ አንዳንዱ ደግሞ የዱሮ የአባቶች የአያቶቻችን ታሪኮች እንዳይጠፉ፣ የተወሰኑ ግለሰቦች ታሪክ ብቻ እንዳይሆን፣ የተወሰኑ የጦር ጄኔራሎች ታሪክ ብቻ እንዳይሆን፣ የመላው የኢትዮጵያ ታሪክ እንዲሆን ደግሞ ታሪኩን የሰማነውን ያነበብነውን አያቶቻችን የነገሩን ደግሞ መሬት ላይ አውርደን በተለይ የአድዋን አንዱ መነሻዎች እሱ ነው። አድዋ የሁላችን ታሪክ ነው፣ የሁላችን የጽናት መለኪያ ነውና ያንን የዛሬ 120 የተሰራውን አመት ጀግንነት ድል ዛሬ ያለው ትውልድ በሚችለው መንገድ መሬት ላይ ካላስቀመጠ የሚቀጥለው ትውልድ ደግሞ ይሄኛው እንደ ስንቅ ይዞ ወደፊት የማይራመድ ከሆነ አስቸጋሪ ነው። ለዚህ ነው የከተማ ግንባታ የትውልድ ግንባታ ነው ብለን የምንወስደውና በማህበራዊ ዘርፍ የሰራነው ትልቅ ስራ አለ። በኢኮኖሚ ዘርፍ በተለይ ድሃውን ከፍ የማድረግ ስራ የሰራ ነው አለ። እነዚህ ተደምሮ ደግሞ ስንቸገር ደግሞ መንግስት ሁሉም ነገር ማድረግ ስለማይችል ወጥተን ይናገራል። ይሄን ይሄን እርዱን። በሚገርም ሁኔታ ሰው ይረባረባል። አሁን የተማሪዎች ምገባ እኮ መጀመሪያ ጀምሮ ነው ከመንግስት አይደለም ከባለ ሀብት ነው። በኋላ ነው ወደ system የቀየር ነው ወደ ህግ የቀየር ነው እንጂ ባለ ሀብት ነው ደብተር የገዛው፣ ትምህርት ቤቶችን ያደሰው ባለ ሀብት ነው። እና የትውልድ ግንባታ ትልቅ ትርጉም አለው። ከተማ ስትገነባ ይሄ ከተማ የኔ ነው። አንዳንድ ከተሞች ያስቀኑሃል ሌሎች ሀገር ለምን እንደዛ ብሎ ከመሃል ከተማ ተፈናቅለው ጫፍ ሲሄድ ውሃ፣ መንገድ፣ ማብራት አያገኝም። ስለዚህ ይሄ ከተማ የኔ ከተማ አይደለም፣ አፈናቀለ። ልጆችም መሃል ከተማ ትቼ ሄጃለሁ። ከልጆቼ አልገናኝም፣ ልጆች እኔ ጋር አይመጡም፣ እኔም እዛው ሄጄ ውሃ፣ መንገድ፣ መብራት አላገኝም የሚል የመፈናቀል ይሄ የመገፋት ትርክት አለው። ይሄኛ ከመሃል ከተማም ይሰራል፣ ለመሃል ከተማም ይሰራል። ወደዛም ስትሄድ ደግሞ ለአርሶ አደሩም ይሰራል። ስለዚህ አርሶ አደሩም ይሄ ከተማ የኔ አይደለም፣ ምክንያቱም አፈናቅሎኛል፣ አፈናቅሎኝም ይሄን ይሄን አላደረገኝም ይላል። ከተማ ያለው መሃል ከተማ ያለው ማህበረሰብ የሚል አንደኛው የመገፋት ስሜት የመገፋት ትርክት አለ። ሁለተኛ ያለው ትርክት እኔ ካልሆንኩ የሚል ደግሞ ይሄ በጣም ጽንፍ የረገጠ ሃይማኖቶችን የሚገፋ፣ ብሔርን የሚገፋ፣ ማንነትን የሚገፋ ደግሞ ሌላ ጫፍ የረገጠ ትርክት ደግሞ አለ። እነዚህ ሁሉ ማስታረቅ አለብን። ስለዚህ ይሄ ከተማ የሁሉም ነው። ምንም ይሄ ማይካድ ነው። ለምንድነው የሁሉም የምንለው? ድሃውም የሚኖርበት፣ የተማረ የሚኖርበት፣ ሀብታም የሚኖርበት፣ ሁሉም ሰው ከነችግሩ የሚኖርበት ከተማ፣ ከሁሉም የሀገሪቷ ጫፍ መጥቶ ጎዳና ላይም የሚኖርበት፣ የተሻለ ቤት ውስጥ የሚኖርበት ስለሆነ እነዚህ ጫፍ የረገጡ ትርክቶችን ወደ መሀል ማምጣት ነው። የኛ አስተሳሰብ ሁሉ ጊዜ መሀለኛው አስተሳሰብ ነው። መሀለኛ አስተሳሰብ ማለት ሁሉም የማይገፋበት፣ ሁሉም ሰርቶ ጥሮ የሚኖርበት ከተማ መገንባት ነው። ከተማ ዙሪያ ያሉ አርሶ አደሮች እና አርሶ አደር ልጆች ከከተማው ጋር የሚያድጉ በእኩል ላይ ይሄ justice ላይ የተመሰረተ የኢኮኖሚ እድገት፣ የ resource አጠቃቀም፣ የሀብት አጠቃቀም ላይ የተመሰረተ መሀለኛው መንገድ ነው ይሄ። ስለዚህ የመልሶ ማልማትን ስናመጣ መልሶ ማልማት መጀመሪያም ነበር፣ ግን ሰዎችን ያፈናቅላል። እኛ ያለው መልሶ ማልማት ማለት ሰው ማልማት ነው ከሚል ጀመርን። እኛ ህንፃ መንገድ ሳይሆን የምናለማው number one የመጀመሪያው ሰው ነው የምናለማው። የሰው ሞራል፣ የሰው value እሱ ነው መልማት ያለበትና እዚህ ቦታ መልሶ ማልማት የሚመጣ ከሆነ መጀመሪያ ሰዎችን እናነሳና የተሻለ ቦታ እዛው ይሰራላቸዋል። ትምህርት ቤት ያገኛሉ፣ የውሃ መስመራቸውን ያገኛሉ፣ እድር ዕቁባቸው አይበተንም፣ እዛው ይኖራሉ። የተሻለ መንደር ሲመጣ ደግሞ የመንደሩ አካል ይሆናሉ። ይሄ ተስፋ ሰጥቷቸዋል። አርሶ አደር ጋር ሲሄድ ይሄ ተስፋ ሰጥቷቸዋል። መሀል ከተማ ያለውም ይሄ ሰጥቷቸዋል። የትምህርት ቤቱን ስለምናውቅ ሁሉን ማዕከል ያደረገ ለሁሉም የሚሆን ብሔርን መሰረት ያላደረገ ግን ደግሞ ህዝብን መሰረት ያደረገ አንዱን የበላይ አንዱን የበታች ያላደረገ ግን ደግሞ ሁሉም እኩል በሚያስተናግድ መልኩ ነው። ይሄንን በተለይ ከዚህ ከኦሮሚያ ክልላዊ መንግስት ጋር ሰፋፊ ስራዎችን እየሰራ ነው ያለ ነው። አዲስ አበባ በትውልድ ግንባታ ላይ ትልቅ አሻራ ይኖረዋል ብዬ አስባለሁ። ከዚህ በፊት በአንድም በሁለትም ነበር እውነቱን ለመናገር፣ ምክንያቱም የመንግስት ማዕከል ከመሆኑ ጋር ሁሉም ማዕከላዊ መንግስትም እዚህ ነበረ፣ አሁንም እዚህ ነው ያለው። የፖለቲካ ፖሊሲዎች እዚህ ነው የሚመጡት፣ ህጎች እዚህ ነው የሚመጡት፣ የኢኮኖሚ ፖሊሲዎች እዚህ ሀገር የዚህ ከተማ ውስጥ ነው የሚመጡትና የእያንዳንዱ የኢትዮጵያ ዜጋ ህይወት የሚዘወረው ፖሊሲ ህግ ከዚህ ነው የሚመጣው። ስለዚህ እንደዚህ አይነት ማዕከል በጣም ጥንቃቄ ይፈልጋል። ስትመራ ስታገለግል፣ ህዝብን ደግሞ ይሄ ከተማ የኔ ነው ካላለ ዝም ብለህ ህንፃዎችን እያየ ብቻ ነው የምትኖረውና አንዱ በጣም በጥንቃቄ የምንሰራው ይሄ ከተማ ለእያንዳንዱ ዜጋ የተመቸ፣ ለወጣት ለሴቱ የተመቸ፣ ለሀብታም ለድሃውም የተመቸ፣ ሁሉም እኩል የምናይ፣ ሁሉም ሰው ደግሞ ሰርቶ በሚያገኘው የሚተዳደርበት ወደፊት የሚራመድበት ስርዓት ነው። ምንም ቢሆን ምን ይህ ሀገር የጋራ ታሪክ አለው። በጣም የሚጻፍ የሚነበብ የተሰራ አድዋ አንዱ ለዚህ ምስክር ነው። እንደ አድዋ ብዙ ነገር መቁጠር እንችላለን። አንድ ቤተሰብ ውስጥ አንዱ ክርስቲያን ነው፣ አንዱ እስላም ነው። በጣም ብዙ ታሪኮች አሉ እኔ ጋራ። በዛውም ልክ ደግሞ አንደኛው ታሪክ ለአንደኛው ደግሞ ታሪክ አይሆንም። እሱ ላይ መስማማት መቻል አለብን። ስለዚህ እሱ ያለፈውን እንተውና ከዚህኛው ለውጥ ጋር ወደፊት ሄዶ የተሻለ ሀገር፣ የተሻለ ትውልድ፣ የተሻለ ከተማ መገንባት ነው ዋናው የኛ ስራ እንጂ ስላለፈው ነገር ላይ ስንነታረክ የትኛው ነው ትክክል፣ የትኛው ነው እውነት፣ የተወሰነ group ላጠፋው፣ የተወሰነ በመንግስት ኃላፊነት ላይ የነበረው ሰው ላጠፋው እሱን ሂሳብ ለማወራረድ ወደ ኋላ ብንመለስ ጊዜያችንን እናጠፋለን። መስራት ያለብን ታሪክ አንሰራም። መገንባት ያለብን ትውልድ አንገነባም። ስለዚህ ባለፈው ነገር ላይ መነታረክ ምንም ጥቅም የለውም እና የኔ principle በተለይ ይሄ አሁን ያለው አመራር አላማችን ምንድነው? ወደፊት ተራምዶ የተሻለ ሀገር፣ የምንፈልጋት ሀገር፣ ገናና ሀገር፣ በሁሉም ዘንድ በአፍሪካም በመላው ዓለም የምትታወቅ፣ ሁሉም ሰው ፓስፖርቱን ይዞ እንደ ማንኛውም ዜጋ treat የሚደረግ፣ ወጣቶች የማይሰደዱበት ሀገር ነው መገንባት የሚፈልገው። ለዚህ ደግሞ መነሻው አዲስ አበባ ነው። ለዚህ ደግሞ ማዕከሉ አዲስ አበባ ነው። ለዚህ ነገር ደግሞ የተመቸም አዲስ አበባ ነውና አዲስ አበባ የነዚህ ሁሉ ድርብ ድርብ ታሪኮች፣ ኃላፊነቶች አሉበት። እኛም ስናገለግል እነዚህን ሁሉ ሚዛኑን ጠብቀን ነው የምንሰራው። ለዛ ነው የከተማ ግንባታ ከሀገርና ከትውልድ ግንባታ ጋር በጣም የተሰላሰለ የተቆራኘ ነው ብዬ ማስበው ማለት ነው።
የእርሶ አመራር አካሄዱ ለሌላ ሀገሬን ወይም ሕዝቤን አገለግላሉ ብሎ ለሚመጣ አካል ወይም ደግሞ ለቆመ አካል ማስተማሪያ ይሆናል ብለን የምናስበው አንድ ነገር አለ፣ ጎልቶ የሚታይ ነገር። ድምጽ ይበዛበታል፣ የሚያደርጉት ነገር ጩኸት ይበዛበታል። ከማንነቱ ጭምር አንቀበሉትም እስከሚል እስከ መቃወም የሚደርሱ ድምጾች ይወጡ ነበረ። ያንን ሁሉ ተቋቁሞ የሄዱበት መንገድ ምንድን ነው ብርታቱ?
ድምጾች ባይኖሩ ስራ አትሰራም። እውነቱን ልንገርህ፣ አንዳንዱ ቀጥታ ካደግንበት ማህበረሰብ ጋር ቀጥታ የሚገናኝ ነው። በተለይ የገዳ ስርዓት በጣም የሚገርም አንድን ህፃን አሳድጎ ለኃላፊነት የሚያበቃበት የራሱ የሆነ ተአምራዊ እርከን አሉት። እኔ በአጋጣሚ ወደዚህ ከተማ ስመጣ አንድ የኦሮሞ ወጣት ለኃላፊነት የሚዘጋጅበት አመት ላይ ነው የመጣሁት። እሱም ታሪክ ነው፣ ራሱን የቻለ የታሪክ ሂደት ነው ማለት ነው። በ30ዎቹ አንድ የኦሮሞ ወጣት ለሀገር ተልእኮ ይሰለፋል እና እሱ ነው። ስለዚህ በዛን ጊዜ ጩኸት መነሳቱ ብዙም አይገርምም ማለት ነው። ሁለተኛ እኔ የመጣሁበት ጊዜ ሀገሪቷ ካልነበረችበት ወደምትፈልገው መንገድ ለመሄድ እየተንደረደረች ባለችበት፣ ክቡር ጠቅላይ ሚኒስትሩ 4 ኪሎ ከገቡ በኋላ ካቢኔያቸውን አደራጅተው ከ2-3 ወር በኋላ ነው እኔ ወደዚህ የመጣሁት። በለውጥ ጊዜ አንዳንዱ ስለ ሀገር ሳይሆን የሚያስበው፣ ስለ ትውልድ ሳይሆን የሚያስበው፣ በተገኘ አጋጣሚ ስልጣን ይዞ ከዚህ በፊት የነበረውን ስርዓት ህዝብ ላይ መጫን ስለሚፈለግ ማለት ነው። ሶስተኛና አላስፈላጊ የሆነ ንትርክ ደግሞ ከዩኒቨርሲቲ ጀምረን ስለ አዲስ አበባ ስንጠይቅ ነበረ። እነዚህ ተደማምሮ የኔ እዚህ መምጣት ጩኸቶችን፣ ድምጾችን አሰምቷል ብዬ አስባለሁ። ሌላ ሰው ቢመጣ እርግጠኛ ነኝ አይነሳም። ሁለተኛ ወጣት ነኝ፣ የሪፎርሙ አካል ነኝ። ኦሮሚያ ላይ ያለን ለውጥ መምጣት አለብን ብለን የምናስብ ሰዎች ነኝ። Front line ም ነበርኩ። ያ ሁሉ ተደማምሮ ወደዚህ ስመጣ ያንን ድምጽ ፈጥሯል። ድምፁ መነሳቱ ብዙም አይገርመኝ። እኔ በጣም የሚገርመኝ በዛ ድምጽ ውስጥ የሰራነው ስራ ነው። በዛ ድምጽ ውስጥ ያ ድምጽ እንደውም ብዙ ሰዎች እንደሚያስቡት ሳይሆን ለኛ አቅም ጉልበት ነው የሆነ፣ በእልህ ነው የሰራነው። እኔና የኔ team አጠቃላይ ከተማው team ደግሞ አንዱ ኦሮሞም ሆንኩ አማራ፣ ትግሬም ሆንኩ ማንም እንደ አንድ ኢትዮጵያዊ ከተማውን የማገልገል ራዕይ ነው የተቀበልነውና እሱም በዛ ድምጽ ሆኖ ማገልገል፣ በዛ ድምጽ ሆኖ ወደፊት መራመድ፣ ያንን ድምጽ ሳንሰማ የምንሰማው ውስጣችን ነው ማለት ነው። ብዙውን ጊዜ ነጮች የሚሉት ይሄ political correctness፣ የፖለቲካ ጨዋነት የሚባል ነገር አለ። ለፖለቲካ ጨዋነት እኔ አልመጣሁም እዚህ። ፖለቲካ ጨዋነት ምንድን ነው? ሰው ሲጮህ ጩኸቱን ለማስታገስ እሱ ጋር ትሄዳለህ። አንደኛ ሲጮህ ገመድ ጉተታ ማለት ነው። እዛ ውስጥ አልገባንም። እኛ አላማችን ምንድን ነው? ከተማ ውስጥ የነገርኩ ቀደም ብዬ ነገርኩ፣ በጣም ሰፋፊ ችግሮች አሉ። መንግስትና ህዝብ ሆድና ጀርባ ሆነዋል። መንግስትና ህዝብን የማስታረቅ፣ የማገናኘት፣ እንደገና ወጣቶችን የማግኘት፣ እናቶችን የማግኘት፣ ኢኮኖሚን የመቀየር ነው።
አዲስ አበባ የሚባለውን እንደ ስሙ አዲስና አበባ የማድረግ ራዕይ ነው የተቀበልነው ከውስጣችን ማለት ነው። ስንገባ የተወሰነ ጊዜ የተወሰነ ወር ጩኸት ነበር። አንተ እንዳልከው ጩኸቱ እየከሰመ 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 እኛ ስራዎቻችን እያሸነፍን እያሸነፍን መጣን። ህዝብም ስራችን አይቶ በቃ ትክክለኛ ናቸው የሚል እንደ አንድ በሳይንስ litmus paper አለ፣ የሆነ አንድን ቀለም ለመለየት የምትከትበት ማለት ነው። ያኛው group ትንሹ group ይሄ በማንነት ዙሪያ ዝም ብሎ የሚያወራው ነገር ሲከስም የከተማው ስራና ህዝብ ገኖ ሲወጣ እኛም ተጨማሪ አቅም አገኘን። ተጨማሪ ፕሮጀክቶችን ተጨማሪ ስራዎችንም ወደ መስራት ጀመርና ምንድነው እንግዲህ ሊል የፈለኩት እኔ አንድ ጊዜ አንድ ጋዜጠኛ ጥያቄ ጠይቆኝ ነግሬዋለሁ። Maybe እሱ ነው ውስጥ ያለው። ዋናው ምንድነው መርከብ ውቅያኖስ ላይ ሲሄድ ብዙ ጩኸቶች አሉ። ማዕበል አለ፣ ሞገድ አለ፣ የሚያደናቅፉ ሚሊዮን ነገሮች አሉ። መርከቡ ከአንደኛው ጫፍ ወደ አንደኛው ጫፍ ለመሄድ። ስለዚህ በጣም ጠንቃቃ ጎበዝ ከሆንክ እነዛ ጩኸቶች ሁሉ አቅምና ጉልበት ናቸው የሚሆኑልህ። እንትንን true north ን መሳት የለብህም። ያንን ጩኸት ከሰማ ማዕበሉን ከሰማ ምናምን ትስትና አንዴ ከሳትክ ገደል ነው የምትገባው። ያልገባቸው እነዚህ የሚጮሁ ሰዎች ለኛ አቅምና ጉልበት እንደሆኑ ግን አልገባቸውም። እኛ እነሱ በጮሁ ቁጥር ሌላ ፕሮጀክት እያመጣን፣ እነሱ በጮሁ ቁጥር 3 4 ፕሮጀክት እየመረቅን፣ እነሱ በጮሁ ቁጥር አዲስ ፕሮጀክት እያመጣን እኛ እየቀዘፍን እየሄድን እየሄድን ከተማውን ወደፊት ሀገር ወደፊት እየሄድን እነሱ ከኋላ እየጮሁ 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 እንግዲህ እነሱም ጩኸታቸውን ይቀጥላሉ። እኛም እድል እስካገኘን ድረስ ኃላፊነቱን እስከተቀበልን ድረስ ከተማውን ወደ ተሻለ ደረጃ እንወስዳለን። እዚህ ከተማ እያለን ይሄ team የኔ team አጠቃላይ የኛ team ለአንድ ቀንም የከተማውን ሕዝብ ማሳዘን አንፈልግም። ለአንድ ቀን ለአንድ ሰከንድ እስከ መጨረሻው ጸንተን እንቀጥልና ስንሄድም የሰራነውን ቆጥረን ይኸው ሰርተናል ለሚመጣው ሰው አስረክበን ነው የምንሄደው እንጂ እንደ ሌላ ሰው የሰራውን እንኳን አበላሽተን የምንሄድ team አይደለም። ምክንያቱም እኛ የሀገር ኃላፊነት አለብን፣ የትውልድ ኃላፊነት አለብን። ከምንም በላይ ደግሞ በዚህ ከተማ ታሪክ አለን። ስለዚህ የራሳችን ታሪክ አናበላሽምና የተሻለ ታሪክ ሰርተን ነው የምናልፈው። ጩኸቱ አቅም ነው ልል ፈልጌ ነው። እዚህ ተወልዶ እዚህ አድጎ ከተማው የኛ አይደለም ይልሃል። ከተማው የእነ እንትና እንትና ነበረች፣ ይሄን ህንጻ አታይም፣ ይሄን ቤት አታይም፣ ይሄን መኪና አታይም፣ የእነሱ ነበረች ይልሃል። ይሄንን መቀየር በጣም ፈታኝ ነበር። ሁለተኛ ፈተና የነበረብን ስንመጣ ያው እዚህ ሀገር ሁል ጊዜ ገመድ ጉተታ ነው ያለው። የብሔር የገመድ ጉተታ አለ፣ የፖለቲካ የገመድ ጉተታ አለ። እኛ ሁሉን ነገር ትተን ስራና ስራ ብቻ ላይ ነው ያተኮርነው። አሁን ከተማው ሁሉም የከተማ ነዋሪ ከ95 96 98 99 በላይ ሰው ደስተኛ ነው በስራችን። ስንሳሳት ደግሞ ወጥቶ ይሄን ይሄን አስተካክሉላል፣ እነጋገራለን፣ እናስተካክላለን። እንደዛም ስንሰራ ደግሞ እስካሁን ደግሞ ያልተዋጠላቸው በጣም ጥቂት group ኦች ደግሞ አሉ። አሁን ከተማው እንደዚህ ሲሆን፣ ከተማው የሁሉ ሲሆን፣ ከተማው አዲስ ታሪክ ሊሰራ ሲንደረደር፣ የተሰሩ ታሪኮቹን ሲያድስ፣ የተበላሹትን ነገሮች ደግሞ ሲያፈርስ፣ በጣም ያልተዋጠላቸው ደግሞ በጣም ጥቂት group ኦች ጥቂት ቡድኖች ደግሞ አሉ። ለነሱ እኛ መልስም አንሰጥም። ግን ሁል ጊዜ አንድ ነገር እላለሁ። አንድ ነገር የማይመች ከሆነ እና በየአመቱ በየጊዜው መንግስታት በተቀየሩ ኃላፊዎች በተቀየሩ ጊዜ የማይመች ከሆነ ችግሩ ከዛኛው ሰውን ከራሲ ነው ያለው። ለምሳሌ አዲስ አበባ አጠቃላይ ልማት አንዳንድ group ኦች አሉ ተነስቶ ጥላሸት የሚቀቡ። እነዚህ ሰዎች ችግራቸው ከልማቱ ጋርም አይደለም፣ ችግራቸው ከከተማው ጋርም አይደለም፣ ችግራቸው ከኃላፊዎቹ ጋር፣ ችግራቸው ከራሳቸው ጋር ነው። ከራሳቸው ጋር ስለተጣሉ ከራሱ ጋር የተጣላ ቡድን ምንም ልታደርገው አትችልም። እሱ እያወራ አንተ ስራን እየሰራ ህዝብን እያስመሰከርክ ህዝብ ከልማቱ እየተጠቀመ መሄድ ነው።
በመጨረሻ ቀረ የሚሉት ሀሳብ ወይም ማስተላለፍ የሚፈልጉት መልእክት ካለ?
ከተማችን ቆንጆ ከተማ ናት። ታሪካዊ ከተማ ናት። የሁላችን ከተማ ናት። ሁላችንም ተባብረን በአንድነት ይሄኛውንም በሽታ አሸንፈን የተሻለ ከተማ የመገንባቱ ሂደት ይቀጥላል። ሁሉም ሰው በቻለ መንገድ እንዲረባረብ የከተማ ነዋሪም በከተማ ዙሪያ ያሉም ሁሉም በጋራ ከተማችንን ቤታችንን እንገንባ የሚል መልእክት ነው ያለኝ።
ተመልካቾቻችን፣ የፊንፊኔ ከተማ ከንቲባ ኢንጂነር ታከለ ኡማ አጠገባችን ተገኝተው ለሰጡን ሀሳብ፣ ለሰጡን ጊዜ እያመሰገንን ቆይታችንን በዚሁ እናበቃለን። መልካም ጊዜ።